ሰባተኛ ክፍል ገብቶ የተማርኩ እኔ ብቻ ነኝ። ያው ወድቆ ሳይሆን ፈተናውን ያው ርቀት አለው እንደነገርኩ ትምህርት ቤት ሁለተኛ ደረጃ ሄደ ለመማር ቤተሰብ የለም፣ ብዙ challenge አለ። መጀመሪያ ስመጣ ያው challenge ነው። አንደኛ ከቢሮ ነው የመጣሁት። ቢሮ እያለሁ ያው ትንሽ መካከለኛ level አለቃ ባለስልጣን ነበርኩና miss ያረኳቸው ነገሮች አሉ። ያው ሾፌር ምናምን kind of ሰው facilitate የሚያደርግልህ ነገር። ስለዚህ ወርደህ ቤት ፈልገህ ተከራይተህ ታክሲ ተጋፍተህ፣ ግን frankly speaking ያው ወድጄ ያረኩት ነገር ስለሆነ እንደው አልከፋኝም። እነዚህ challenge ኦች ተመርጠው የተቀመጡልኝ ይመስለኛል ጠንካራ እንዲያረጉኝ።
ታሪክን መስማት ራሱ ከባድ ነው ለእኔ እና በጣም የሩቅ ዘመን ታሪክ ነው የሚመስለው፣ ግን የሩቅ ዘመን ታሪክ ደግሞ አይደለም። ውድ የሐኪም ፖድካስት ተከታታዮቻችን እንደምን ከርማችኋል? በዚህ ሳምንትም በአዲስ እንግዳ መጥተናል። የዛሬ እንግዳችን ከአዲስ አበባ ውጭ ነው ጠርተን ያመጣነው። ስለዚህ እኔ እሱን ለማስተዋወቅ አልሞክርም፣ ራሱ እንዲያስተዋውቅ መጀመሪያ እድል እሰጣለሁ። በዚህ ፕሮግራም ላይ የራሳችንን ታሪኮች በራሳችን አንደበት የተናገርን የሕክምና ስርዓታችን ላይ የተቻለውን ያህል የራሳችንን አሻራ ለማስቀመጥ እንሞክርበት ነው። ወደ እንግዳዬ ራሱ እንዲያስተዋውቅ እድል ልስጥ።
እሺ፣ አመሰግናለሁ ዶክተር አብርሃም። እኔ ዶክተር ጎዳና ጃርሶ እባላለሁ። በአዳማ ሆስፒታል ሜዲካል ኮሌጅ የውስጥ ደዌ ሕክምና ስፔሻሊስት እና ተባባሪ ፕሮፌሰር ነኝ። እንዲሁም የድሬ ጎዳና ሆስፒታል መስራችና ስራ አስኪያጅ ነኝ።
ከዚህ በፊት እንግዶችን በምንጠራበት ጊዜ ልክ መጨረሻው ፕሮግራሙ ሊያልቅ ሲል ሁልጊዜ እድል እንሰጣለን። ስለዚህ ተመልካቾቻችን ልትጠሩት የምትፈልጉትን ሰው ወይም እንዲመጣላችሁ የምትፈልጉትን ሰው comment ላይ ጻፉልን እንላለን እና ያንተ ስም በተደጋጋሚ መጥቶልኛል። በውስጥ መስመርም ደግሞ ሰው ለምን ደግሞ ጎዳናን ማታመጣው እያለ ይጠይቀኝ ነበር እና ከዛ በኋላ ለማየት ሞከርኩኝ። ከዛ ሳይ ለካ አንድ ሁለት ሶስቴ ፔጁ ላይ ለካ ስላንተ ጽፈናል። የሚመጡልን ጽሁፎች ብዙ ስለሆኑ አንዳንዴ ልብ አይደለም ማን በስም ላላስታውስ እችላለሁ እና ከዛ ስለ እድገትህ ስለ ሄድክበት መንገድ የጻፍነውንም አይቼ አይ ትክክለኛ እንግዳ ነው ማምጣት ያለብኝ ያልኩና ስጠራህም ፈቃደኛ ሆነህ ስለመጣልኝ ላመሰግን እወዳለሁ። ስለዚህ እስቲ እኔ አንብቤ የወደድኳት የተወሰነች part ስላለች እስቲ ስለ እድገትህ እና ወደ ሕክምና የገባህበትን መንገድ በዛ እንጀምርና ውይይታችንን እስቲ ከዛ እንቀጥል።
እሺ፣ እኔ ተወልጄ ያደግኩት ቦረና አካባቢ ነው። ተወለድኩት ሂዲ ሎላ የሚባል የገጠር ቀበሌ ውስጥ ነው። የኢትዮጵያና ኬንያ ድንበር አካባቢ ማለት ነው። የቦረና ዞን። ያው የአርብቶ አደር ልጅ ነኝ። የተወለድኩት በአርብቶ አደር ቤተሰብ ውስጥ ነው። ያው የትውልድ ቦታ ነው የሚታወቀው እንጂ እድገት ቦታ ብዙ ነው። ያው አርብቶ አደር ከቦታ ቦታ ስለሚሄድ እንግዲህ ያው ጊዜው ሁኔታዎች ያስከዱትን ቦታ በሙሉ ታዳርሳለህ ማለት ነው። ስለዚህ በዛው ዞን ውስጥ ነው ያደግኩት። ከተወለድኩበት ቦታ ወደ 300 ኪሎ ሜትር ምርቅ ቦታ ላይ ነው ትምህርቴን የጀመርኩት። ያው በአጋጣሚ በዛ ሰዓት የአርብቶ አደር ልጅ በብዛት ወደ ትምህርት የመሄድ እድል የለውም። በአጋጣሚ አምስተኛ ልጅ ነኝ ለቤተሰቤ። ስለዚህ ከኔ በፊት ያሉት የግብርና ስራን፣ ከብት መጠበቅን፣ ሁሉን ነገር በጊዜው ይዘው ስለነበረ እኔ አጋጣሚውን አግኝቼ ወደ ትምህርት ቤት ለመሄድ በቃው ማለት ነው። የመጀመሪያ ደረጃ ትምህርት ቤት ዌብ የሚባል primary school ነው የተማርኩት። ትምህርት ቤትም እንዳሁኑ ብዙ ስላልነበረ ያው ትምህርት ቤት ስገባ አንዴ ትገባለህ፣ ትወጣለህ። ቤተሰብ ያው በተለያየ ምክንያት ከአንድ ቦታ ወደ ሌላ ቦታ ሲሄድ ትምህርት አቋርጠህ ልትቀር ትችላለህ። ሁለት ሶስቴ ካቋረጥኩ በኋላ መጨረሻ ላይ ተሳክቶ ያው ቀጠልኩ ማለት ነው አንደኛ ክፍልን። ከዛ በኋላ ስድስተኛ ክፍል ጨርሼ ወደ junior secondary school መለስተኛ ሁለተኛ ደረጃ ሜጋ የሚባል የድሬ ወረዳ ውስጥ የምትገኝ ትምህርት ቤት ነች። አሁንም ከ elementary ትምህርት ቤቴ ወደ 200 ኪሎ ሜትር የሚርቅ ነው። እዛ ሄጄ ተማርኩ። ያው ስንማር ከቤተሰብ ጋር አይደለም፣ ያው Hostel ዘመድ ጋ፣ በብዛት ግን የተማሪ ማደሪያ hostel ውስጥ ሆኜ ነው የተማርኩት። ከፍተኛ ሁለተኛ ደረጃ ትምህርት ቤት ደግሞ high school ያቤሎ ሁለተኛ ደረጃ ትምህርት ቤት እዛ ቦረና ዞን ውስጥ ነው ተምሬ የጨረስኩት። ከዛ በኋላ ያው ጉዞ ይቀጥላል። የ12ኛ ክፍል መልቀቂያ ፈተናን ከፍተኛ ነጥብ በማምጣት ወደ ጎንደር ዩኒቨርሲቲ፣ freshman ባህር ዳር ዩኒቨርሲቲ ነው የተመደብኩት። ያው እስከዛ ድረስ ግን እኔ ጎንደርንም ባህር ዳርንም አይቼ አላውቅም፣ አዲስ አበባንም አይቼ አላውቅም በዛ ሰዓት። ስለዚህ ምናልባት I think በሺህ የሚቆጠር ኪሎ ሜትር ላይ ነው ማለት ነው የደረሰኝ ምደባው። ጋዜጣ እንደወጣ ያው ጎንደር የት ነው፣ ባህር ዳር የት ነው የሚያውቅን ሰው ማፈላለግ ጀመርኩ ማለት ነው። Exactly እንዳሁን ያው ቴክኖሎጂም የለም። ስለዚህ በፊት ወደ ባህር ዳር አካባቢ የመጣ አንድ ሰው ተጠቆመና እሱ ጋር ሄድኩኝ። እዛ ያው ነገረኝ። ያው እንግዲህ እዛ ከተመደብክ ወገብን ጠበቅ አርግ፣ በሳምንት ነው የምትደርሰው። ወደዛ ስትሄድ ስትመለስም ምናልባት ሳምንት ነው አለኝ። So የዩኒቨርሲቲ ምደባ የመጀመሪያው ባህር ዳር ፖሊቴክኒክ freshman፣ ያው አንድ ላይ ነው freshman ተምረ ከዛ በኋላ ነው medical school የሚመረጠው። ከዛ ነው በ first semester አሁንም ጥሩ ውጤት ስናመጣ የተወሰኑ ሰዎች፣ I think 40 እንሆናለን፣ ለጎንደር ሕክምና ሳይንስ ኮሌጅ ተመርጠን ያው ሕክምና እንደምንማር ያረጋገጥነው ያኔ ነው።
እስቲ ከልጅነት ጓደኞችህ አብራችሁ አንድ ቦታ ከነበራችሁ ምን ያህሎቻችሁ ናቸው የትምህርት እድል ያገኛችሁት? እና በዛ እስቲ ደግሞ እንወያይ የተወሰነ።
Yeah፣ በጣም ከባድ ነው። ስንት ምን ያክል እንደሆነ በዛ ሰዓት ለማወቅ ግን ቀላሉ መንገድ ከራሴ ቤተሰብ ብጀምር የመጀመሪያው ትምህርት ቤት እድል ያገኘሁት እኔ ነኝ። 10 ከ10 ማለት ነው። 10 ነን ወንድምና እህት። የመጀመሪያውን እድል ያገኘሁት እኔ ነኝ። ከኔ ኋላ ያው ያሉት ተምረዋል። ሌላው በዛ ሰፈር ውስጥ በወቅቱ ሁለት ነበር። በእኛ ሰፈር ውስጥ ሁለት ነበር። ያው እንግዲህ ከአርብቶ አደር አሰፋፈር ሰፈር ስንል like ብዙ area ን cover የሚያደርግ ነው። አንድ ትልቅ መንደር ማለት ነው። ከዛ ውስጥ ሁለት ነበር። ያው ትምህርትን እያቋረጥን እየተመለስን በተለያየ ምክንያት I think ጓደኛዬ አቋርጦ ያው ከአራተኛ ክፍል አላለፈም፣ አቋርጦ እዛው ነው የቀረው። ስለዚህ ከዛ አካባቢ ከዛ ሰፈር እኔ ብቻ ነኝ ማለት ነው ትምህርትን ገፍቼ ወደ ስድስተኛ እስከ ስድስተኛ ሄድኩት። ስድስተኛ ክፍል ስንደርስ ግን ባቹ ስድስት ነበር። የስድስተኛ ክፍል ተማሪ ብዛት ስድስት ነበር።
ስድስት።
ስለዚህ ስድስተኛ successfully ሚኒስትሪ ነበር ያኔ ሚኒስትሪ ወሰድን። ከዛ ውስጥ ደግሞ ሰባተኛ ክፍል ገብቶ የተማርኩ እኔ ብቻ ነኝ። ያው ወድቆ ሳይሆን ፈተናውን ያው ርቀት አለው እንደነገርኩ ትምህርት ቤት ሁለተኛ ደረጃ ሄደ ለመማር ቤተሰብ የለም፣ ብዙ challenge አለ። ስለዚህ የማስታውሰው እኔ ብቻ ነኝ። እኔም ሰባተኛ ገብቼ እንደገና ወጥቼ እንደገና ደግሞ ሞክሬ ያው ቤተሰብ ጠጋ ስል ወደ ትምህርት ቤቱ የገባሁት እኔ ብቻ ነኝ። ከዛ በኋላ ወደ high school ከፍ ሲባል ያው you can imagine ከእያንዳንዱ አካባቢ እየተንጠባጠበ ልክ የኔ አይነት history ያለው አንዳንድ ሰው እየመጣ 12ኛ ደግሞ ያው የከተማ ልጅም እየተጨመረ ትንሽ የባቸው ቁጥር ከፍ ብሏል። እንደዛ ነው የነበረው።
ይህንን ላነሳ የፈለግኩት የትምህርትን ዋጋነት እንድናሰርጽ ስለፈለግኩ ነው። ምን ያህል valuable እንደሆነ እና እንድትነግረኝ የምፈልገው እንዴት እየተማርክ ልትቀጥል ቻልክ እስከ 12ኛ ክፍል? ብዙ እንድታቋርጥ የሚያደርጉ ምክንያቶችም ሰበቦችም ሊኖሩ ይችላሉ። ሰበቦቹ ምክንያቶቹ ደግሞ ትክክለኛ ምክንያቶች ናቸው። እንዴት ልትቀጥል ቻልክ? እስቲ ምክንያቱ ምንድን ነው?
ያው እኔ ትምህርት በጣም ፍላጎቱ ነበረኝ። Specially ደግሞ ከቀመስኩ በኋላ ማለት ነው። አንደኛ ክፍል ገብቼ ትምህርት መማር ብቻ ሳይሆን አንደኛ ክፍል ገብቼ ወደ ሰፈሬ ስመለስ ማታ ማታ የሰፈሩን ሕዝብ ፊደል አስቆጥር ነበር። ምክንያቱም ያው በእሳት ማለት ነው፣ እሳት እያቀጣጠል መብራትም አልነበረም። ስለዚህ ያው የትምህርትን ዋጋ ማየት የጀመርኩት ደግሞ ያው ማንበብ መጻፍ ስትለምድ የተለየ feeling ይሰማሃል። ሌላን ሰው ደግሞ ማስተማር ስትጀምር፣ ልክ እኔ ትምህርት ቤት ሄጄ ስማር የሰፈር ሰው ተሰብስቦ ይጠብቀኛል፣ ዛሬ ምን ተማረ ብሎ ማለት ነው። ስለዚህ በጣም enjoy እያረኩ በጣም ሳይንስን በተለያየ አቅጣጫ በዛ level ያለውን ሳይንስ ማለት ነው በጣም ደስ ብሎኝ፣ ስለዚህ መማር አለብኝ፣ መቀጠል አለብኝ፣ የፈለገ challenge ቢመጣ ብዬ ቆረጥኩ ራሴ ማለት ነው። ግን ያው ልጅ ስለነበርኩ በጣም አባቴ ደግሞ ያው ትምህርት ቤት የሚማርበትና ቤታችን የ20 እስከ 30 ኪሎ ሜትር ልዩነት አለው። ስለዚህ 2 ሰዓት ትምህርት ቤት ለመድረስ አባቴ ሌሊት ተነስቶ ያደርሰኛል። እስከ ስድስተኛ period ደጅ ቁጭ ይላል። ሲጨርስ ደግሞ ያው ምሳ የለም፣ ያው ወተት ያቀብለኝና ጠጥቼ ወደ ቤት አብረን እንሄዳለን ማለት ነው። ስለዚህ የአባቴ commitment ደግሞ ያው እንዳላቋርጥ ያደረገኝ አንዱ እሱ ነው። ሌላው የአስተማሪዎች አስተዋጽኦ፣ perform ስታደረግ፣ ጥሩ ነጥብ ስታመጣ አስተማሪዎች ያበረታቱሃል። እንደውም አንድ ጊዜ አባቴም ይዞኝ ስመላለስ ሲያዩ በቃ ከዚህ በኋላ እኛ ጋር ይቅር፣ አንተም ወደ ሰፈር ተመለስ፣ እሱ እኛ ጋር ቁጭ ብሎ ይማራል ብሎ ያስጠጉኝ አስተማሪዎች አሉ። ይሄ primary school ላይ ነው። በዚች like 30 ኪሎ ሜትር ርቀት ማለት ነው። Junior እና high school different story፣ በጣም የሚከብዱ ናቸው። ያው የማታውቀው ከተማ መሄድ፣ ማንንም የማታውቅበት ቦታ፣ እዛ ጋ ግን ያው ብዙ ሰዎች እንዳላቋርጥ አስተዋጽኦ አድርጓል። ብቻችን የምንወጣው ነገር የለም። ሁል ጊዜ በጎ የሚያደርጉ ሰዎች ጥሩ ነገርን ለዚህ ዓለም ሊያበረክቱ ይችላሉ፣ ከግለሰብ ጥንካሬም በተጨማሪ ማለት ነው። ስለዚህ specially ሁለተኛ ደረጃዎችን የጨረስኩት hostel ቁጭ ብዬ ተምሬ ነው። ይሄ hostel የተሰራው አንድ የእኛ ሀገር ታዋቂ ሰው ነበር፣ ሻለቃ ጃተንያል የሚባሉ፣ እሳቸው ያስገነቡት hostel የተማሪ መኖሪያ ውስጥ ሆኜ ነው የተማርኩት። ስለዚህ ያው የብዙ ሰው contribution አለበት ማለት ነው።
ሕክምና የመግባቱ ፍላጎት ነበረ ጎዳና?
እውነቱን ለመናገር ትምህርት ራሱ በጣም ለጠማው ሰው፣ ትምህርት ራሱ በጣም ታግሎ እንዳገኘ ሰው ሕክምና ወይም ሌላ ብሎ መምረጥ የቅንጦት ነው የሚሆነው። በአጋጣሚ ደግሞ እኔ ሕክምና እማራለሁ ብዬ አላሰብኩም። ግን በቅርብ ያየኋቸው አስተማሪዎች በጣም role model ኦች እነሱ ናቸው። አስተማሪ ሆናለሁ። ያው እንደነገርኩ ገና ስጀምር ሳስተምር ነበረ አቅሜ በፈቀደ። ስለዚህ ትልቁ እንትን የነበረው አስተማሪ የመሆን ነው። ሕክምና ግን ያው በወቅቱ ጥሩ ነጥብ ስታመጣ፣ specially እኛ የተማርንበት የባህር ዳር ዩኒቨርሲቲ freshman ላይ competition ኑ ሕክምናን ለመምረጥ፣ engineering ለመምረጥ እና teaching ነበር። ሶስቱ department ኦች በ freshman ይመረጣሉ። ጥሩ ነጥብ ስናመጣ ያው በ peer influence ሕክምና ሞላን፣ ደረሰን። እንደዛ ነው የተጀመረው።
የጎንደር ቆይታ እንዴት ነበር?
ያ የጎንደር ቆይታ ከባህር ዳር ጉዞ ጋር ተመሳሳይ ነው። አንዳንድ ጊዜ ያው አንዴ መጓዝ ከጀመርክ ሁሌ ተጓዥ ትሆናለህ። እኔ ያው እንደነገርኩ ከ elementary ወደ junior፣ ከ junior ወደ high school ረጃጅም ኪሎ ሜትር ርቀቶችን ነው ተጉዤ የተማርኩት። ከዛ ዩኒቨርሲቲ ምን ያክል ርቀት፣ ከዛ በኋላ እረፍት ወደ ቤተሰብ ስመለስ ጎንደር ነው የደረሳችሁ ተብሎ ተለጥፏል። ጎንደር ደግሞ የት ነው ስል ጎንደር ገና ከባህር ዳር ሌላ 200 ኪሎ ሜትር ወደ ሰሜን ምዕራብ ነው የሚያስኬደው። ስለዚህ የመጀመሪያው ርቀት ራሱ ከባድ ነው የነበረው። አሁን ደግሞ farther ርቀት ሲሄድ እንዴት ነው ነገሩ? ማቆሚያ የለውም እንዴ? ለሰውም ለመንገር እያፈርኩ መጣሁ። ያንተ ትምህርት እንዴት ነው እያሉኝ፣ እዛ ያው ጎንደር በሁለተኛ ዓመት ነው ተመልሰን የመጣነው። ስለዚህ I think ሌላ አንድ ቀን ነው የምንጓዘው በፊት ባህር ዳር ለመድረስ ከምንጓዘው በአውቶቡስ ነው። እና ጎንደር ስንመጣ ያው የሕክምና ሳይንስ freshman ጨርሰን Basic science የሚባለው የ anatomy እና physiology እሱን ጀመር። ጎንደር ስንመጣ ያው ትምህርቱ busy ስለሚያደርገን ከቤተሰብ ስለመራቅ፣ ከቤተሰብ ጋር ስላለመገናኘት የምታስታውሰው ነገር የለም። ምንም የምተነፍሰው ነገር የለም። አመቱ አልቆ ትንሽ ፋታ እስክታገኝ ድረስ በቃ ወንድሞችም እህቶችም ጎረቤቶችም ያው የአንተ batch ልጆች ናቸው። ከእነሱ ጋር ሆነን ምንም አይነት ችግር ሳይሰማን ነው የጨረስነው። Freshman ን ማን ነው basic science ን ማለት ነው። ሌላው የአካባቢ ሰው ደግሞ በጣም entertaining ነው። በጣም ሰውን የሚቀበል፣ ሰውን የሚወድ ስለነበረ ብዙም ቤተሰብ miss የማድረግ ወይም ደግሞ ርቀን ሄደናል የሚል አይነት feeling ተሰምቶኝ አያውቅም። ስለዚህ በጣም ደስ ብሎኝ ሁለተኛ ዓመት ሶስተኛ ብለን ወደ clinical የገባነው በዚህ ሁኔታ ነው። ግን ምንድን ነው ወደ ቤት መሄድ መመለስ የሚባል ነገር እየቀረ መጣ። በእኔ ከኔ እንትን አኳያ ርቀት ያው አዲስ አበባ ራሱ ለመድረስ 3 ቀን ነው የሚፈጀው በዛ ሰዓት። እኔ ደግሞ ከአዲስ አበባ እንደገና ቦረና በአውቶቡስ መጓዝ በጣም ሌላ 4 ቀን ይፈልጋል። ቦረና ከደረስኩ በኋላ ከከተማ ደግሞ የራሴን ቤተሰቦችን ለማግኘት ሌላ ደግሞ በእግር ብዙ መሄድ አለብኝ። እሱንም በቦታው ካሉ ነው። ምክንያቱም እንደነገርኩ አርብቶ አደር ይንቀሳቀሳል። የሆነ ጊዜ እንደውም እረፍት ሄጄ ያው ከ7 ቀን ጉዞ በኋላ ቦረና ደረስኩ ያቤሎ። ከዛ ያው ድሮ በማውቅበት ቤተሰቦቼ ጋር እረፍት ለመሄድ በእግር ቀጠልኩ። ስልክ የለም ምን የለም። 50 ኪሎ ሜትር ተጉዤ እዛ ስደርስ አይ በጋ ሆኖ እኮ ግጦሽ ፍለጋ ከዚህ ተንቀሳቅሷል፣ አሁን እዚህ የሉም የሚል ነገር ሰማሁ። የት ነው ማገኛቸው አሁን ቀጥሎ? ያው እንግዲህ ለመመለስ ገንዘብ ያስፈልገኛል ብዙ ነገር። ስለዚህ አንድ ጥሩ ሰው ያሉበትን ልውሰድ ብሎ ሌላ 30 ኪሎ ሜትር በእግር ይዞኝ ሄደ። እዛ ያው እዛ ደርሼ ስለ ጎንደር ቆይታ አውርቼ በእግር ደግሞ ወደ ያቤሎ ወደ ከተማ ለመመለስ መጣሁ። ያቤሎ ደርሼ ወደ ጎንደር ለመመለስ ስል ያው ስደውል አሁን ስልክም በመስመር ስልክ ስደውል ትምህርት ከተጀመረ ሳምንት አልፏል ጎንደር ተባልኩ።
ሳምንት?
አዎ፣ ከሳምንት በፊት ነው registration ኑ። አንተ በጣም በቃ ጠፍተሃል፣ እንደውም withdraw አድርገዋል እየተባለ ነው የምነካ ተባልኩ። ምንም አይነት ፈጥነህ የምትደርስበት ነገር የለም። ጓደኞቼ ልክ ይሄንን ስልክ ሲሰሙ ሮጠው ሬጅስትራር ሄዱ። Please አለ፣ ጎዳና አለ፣ ይመጣል፣ መንገድ ላይ ነው፣ ምንም ነገር እንዳትሉት፣ ያው ችግር ገጥሞት ነው ምናምን አሉ። በጎንደር ያው registration በጣም strict ነው። አንድ ቀን ካሳለፍክ በቃ next year ነው የምትመጣው። ስለዚህ ሳምንት ቆይቼ ስመጣ ስደርስ batch ኡ በሙሉ በር ላይ ወጥቶ በቃ የጠበቀኝ ማረሳው ነገር ማለት ነው። ከዛ በኋላ ግን ብዙ ጊዜ አልሄድም ነበር። ምክንያቱም ሲሄድ ስመለስ ጊዜው አይበቃም። That was the story። እና በብዛት ግን ጎንደር ውስጥ ብዙ ሰዎች፣ ብዙ ዘመድ፣ ብዙ ወዳጅ አፍርተን ያስጠጉናል። Specially ደግሞ የተማሪ proctor የምንላቸው dormitory የሚሰሩት ያው መሄድ እንደማንችል ስንነግራቸው በጣም tolerate አድርጎ ያቆዩናል፣ ምግብ ይሰጡናል። እንደዛ እያልን enjoy እያደረግን ነው የጨረስነው። እውነቱን ለመናገር።
ታሪክን መስማት ራሱ ከባድ ነው ለእኔ እና በጣም የሩቅ ዘመን ታሪክ ነው የሚመስለው፣ ግን የሩቅ ዘመን ታሪክ ደግሞ አይደለም።
አይደለም።
የቅርብ ጊዜ ታሪክ ነው። እና እዚህ አንደኛው በዚህ ፕሮግራም ላይ እንዲታወቅልን የምንፈልገው ትምህርት ዋጋ እንዳለው፣ ሰው ከየት ደርሶ ከየት ተነስቶ የት እንደሚደርስ እንዲያውቅ እንፈልጋለን። እና ለዛ ነው ብዙ ሰው ለካ ጥራው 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 ሲለኝ የነበረው ማለት ነው። እና ከጨረስክ በኋላ እስቲ ጉዞ ወዴት ሆነ?
ያው ጎንደር በጥሩ ሁኔታ በጥሩ ነጥብ ጨርሼ ጎንደር ሕክምና ሳይንስ ኮሌጅም የመቅረት እድሉ ነበረኝ። ግን ያው ትልቁ የነበረኝ passion ይህን ሁላ ታሪክ አሳልፌ ከገጠር መጥቼ ሐኪም ሲሆን ገጠር ሄጄ መስራት እፈልግ ነበር በጣም። ስለዚህ ከጎንደር ወጥቼ የኦሮሚያ ጤና ቢሮ መጥቼ ምደባ ጠየቅኩ። የት መሄድ ትፈልጋለህ ስባል ያው ገጠር። ስለዚህ ነገሌ ቦረና የሚባል ሆስፒታል ከአዲስ አበባ ወደ 600 ኪሎ ሜትር በይርጋለም በኩል ማለት ነው። እዛ ነው የሄድኩት የመጀመሪያ እንደ general practitioner ማለት ነው። Yeah፣ ነገሌ ቦረና ያው ከተማውንም ለመጀመሪያ ጊዜ ያየሁት ያኔ ነው። ያው በቦረና ዞን፣ በዛ ጊዜ የጉጂ ዞን የሚባል ነበር። እዛ ውስጥ ነው ነገሌ ሆስፒታል ተመድቤ የሄድኩት። ነገሌ ስመጣ ያው community ው የማውቃቸው ተመሳሳይ ካደግኩበት፣ ግን አገሩን አላውቀውም። ስለዚህ መጣው ተመደብኩ። ስመጣ አንድ ሐኪም ነበር፣ አንድ general practitioner። General practitioner ኡ ልክ እኔ ስመጣ የትምህርት እድል አግኝቶ ወጣ። ስለዚህ ብቻዬን ሐኪም ሆኜ እንደመጣው ሐኪም ስለሌለ medical director አደረጉኝ። ያው ያለው እድልም ያ ስለነበረ medical director ም general practitioner ም ሆኜ መስራት ጀመርኩ። ትልቅ ሆስፒታል ነው፣ ግን ያው አንድ ሐኪም ሆነ ምን ያክል መስራት ትችላለህ? So እየታገልኩ አመራር ደግሞ medical director ገና ከትምህርት ቤት የወጣን ሰው ማድረግ ደግሞ challenge ነው። ከአንተ በፊት 30 ዓመት የሰሩ ሰዎችን ማስተዳደር ሌላ ጭንቅ ነው። የሆነ ነገር ስትሰበስብ ስትወስን፣ ይሄ ነገር እኮ ከ30 ዓመት በፊት እንደዚህ ነበረ፣ እስቲ ዶክተር ተው ተረጋጋ፣ ትንሽ ጊዜ ውሰድ ትባላለህ። እና ግን ምንድን ነው በዛ ሰዓት ህዝብን ለመርዳት ለማገልገል በጣም ትልቅ ጉጉት ስለነበረኝ OPD ቁጭ ብዬ አያለው፣ የተኙ patient ኦችን ward አያለው። በዚሁ ጊዜ ያው remote እንደመሆኑ መጠን የሚመጡ case ኦች complicated ናቸው። Refer የምታደርግበት next referral ሆስፒታል ይርጋለም ነው፣ 300 ኪሎ ሜትር ይርቃል ወደ ላይ ማለት ነው። ስለዚህ ማያቸው ወላድ እናቶች ምጥ ይዟቸው ችግር ያጋጠማቸው፣ obstruction የአንጀት ችግር ያጋጠማቸው ብዙ ሰዎችን refer ስናደርግ መንገዱ ረጅም ነው። መንገድ ላይ እየሞቱ ብዙ ችግሮች ያጋጥሟቸው ስለነበረ surgeon መሆን አለብኝ ወይም gynecologist መሆን አለብኝ ብዬ ለመማር ጠየቅኩ ኦሮሚያ። ቆይ ገና መመደብ ነው፣ ጊዜው ገና ነው ስባል፣ እሺ ባይሆን ሰውን የምረዳበት የሆነ ስልጠና ስጡኝ ብዬ የኦሮሚያ ጤና ቢሮ emergency obstetric and surgical care የሚባል ነበረ። ታውቆ ይሆናል ወይ ሰምተ ይሆናል ስለሱ። እሱን አዳማ ሆስፒታል ሰለጠንኩ ሄጄ ለ3 ወር። በዛ ሰዓት ነርስን እንደ medical director delegate አድርጌ ነው የሄድኩት ማለት ነው። ስለዚህ ራሴ እንደ surgeon፣ አንድ ነርስ እንደ anesthetist፣ አንድ ነርስ ደግሞ እንደ scrub፣ እንደ team ሶስት ሆነን መጣን። በጥሩ ሁኔታ ሰለጠን። በቃ ደስ ብሎን ታሪክ ልንሰራ ወደ ነገሌ ተመለስን ማለት ነው። እዛ በደንብ አድርጌ emergency surgical case ኦችን manage ሳረግ ነበረ፣ ሲሰራ ነበረ። Referral ኡን basically ያስቀረው cesarean section በመቶዎቹ የሚቆጠሩ ስሰራ ነበረ። ይሄን ስንሰራ አንድ ችግር አጋጠምን። ያ ሁሉ ሰው አለ፣ አሁን surgeon አለ፣ እኔ ማለት ነው፣ ነርስ፣ anesthetist፣ ሌላም scrub አለች። ግን ምንድን ነው emergency እንደምታውቀው የሚመጣው ሰዓት አይመርጥም፣ ሌሊት ይመጣል። እንዴት address እናርግ? እኔ የሆስፒታል ግቢ አካባቢ ቤት ነበረኝ። ነርሶቹ፣ ሁለቱ ነርሶች anesthetist እና ያኛው ቤት አልነበራቸውም። ቤቶቹ ያው በተለያዩ ሰዎች ተይዘዋል። ለማስለቀቅ ዳይሬክተርም ሆኜ ቀላል አልነበረም። ስለዚህ ምን አረኩኝ? የ medical director መኪና ወይም የሆስፒታሉ መኪና ነበረ። መኪና መለማመድ ጀመርኩ። ለሾፌር ነግሬ መኪና ለመጀመሪያ ጊዜ የተለማመድኩት በዛ ምክንያት ነው። እንደምንም እያጋጨው ለመድኩ። ከዛ በኋላ እነሱን ከከተማ ዳር ማምጣት፣ ሌሊት emergency ሲመጣ assess አድርጌ ከከተማ ዳር anesthetist scrub አመጣለሁ። ከዛ ሰርተን ስንጨርስ አደርሳቸዋለሁ። ስለዚህ አንድ case ለመስራት ሌሊቱን ሙሉ እየተጓዝኩ ነው ማድረው ማለት ነው። ግን successfully ደግሞ አረግ ነበረ። ይሄ የሆነበት ምክንያት በወቅቱ ለሾፌር duty አይመደብም። ስለዚህ እኛ ሶስታችን duty ተመድቦልናል። ሾፌር ይሄን ነገር እንዳያደርግ በዛ ሰዓት ለበጀት ለሾፌር የተፈቀደ በጀት የለም ተብሎ አልተቻለም። ሾፌር አለመኖርና እነዚህ ልጆች ወደዚህ አለመምጣት surgery ውን ያስቀረዋል ማለት ነው። ስለዚህ ያንን cover ማድረግ ነበረብኝ። Then successfully ሰራን። ያው እንደዚህ አልጋ በአልጋ አይደለም እንደምናወራው፣ ግን የመንግስት መኪና ይዘው ሌሊቱን ሲጓዝ ያድራል ብሎ ደግሞ የሚያወራ አለ። Well፣ አንዳንድ ጊዜ ያው challenge ኦች አሉ። እንደ ሐኪም ግን ያንን መጋፈጥ አለብኝ። I said ለራሴ ችግር አይደለም ይዤ የሚሄደው፣ የፈለገ ነገር ቢመጣ ኃላፊነቱን ወስዳለሁ። ስለዚህ በዛ መልኩ ያው surgeon ም እንደ obstetrician ም ሰርቼ ከተወሰነ ጊዜ በኋላ፣ I think 2 ዓመት በኋላ፣ የኦሮሚያ ጤና ቢሮ የኤችአይቪ ፕሮግራም እንዲመራ ተዛወርኩ ማለት ነው። እዚህ አዲስ አበባ በ Millennium AIDS campaign ጊዜ የኦሮሚያ ጤና ቢሮ የኤችአይቪ መምሪያ ኃላፊ ሆኜ ያው 2 ዓመት ከሰራው በኋላ መጣሁ ማለት ነው ከነጌሌ።
እስቲ ስለ ጤና ቢሮ ስለነበረ ደግሞ የተወሰነ እስቲ አውራኝ።
ያው እውነቱን ለመናገር ስናወራ challenge ይመስላል እንጂ it's a big school። ያው ምናልባት ጎንደርም ሌላም high school ም ያልተማርናቸው ሌሎች ደግሞ ሌላ የዓለም ገጽታን የምንማርባቸው ነገሮች ስለሆኑ የኦሮሚያ ጤና ቢሮ ያው በጣም young general practitioner ሆኜ ሲዛወር ያው ሹመት ነው፣ ትልቅ ሹመት ነው። መምሪያ ኃላፊ ሆኖ መምጣት፣ የ management አባል ሆኖ መምጣት። ግን ሐኪም ስለነበር፣ ሐኪም ስትሆን ደግሞ ያው ሌላ አይነት career ደሞዝ ሊጨምሩልኝ አልቻሉም። እዛው I think በደንብ ካስታወስኩ 1060 ነው የ GP ደሞዝ የነበረው። ተሹሜ ሲመጣ ጭራሽ ነገሌ የነበረው የበረሃ በሉላ ተነስቶ ደሞዙ ወደ 900 ምናምን ወረደ። በዛ ተመደብኩ። በወቅቱ የኤችአይቪ epidemic በጣም peak የደረሰበት ጊዜ ነው። ስለዚህ ከጓደኞቼ እና ከአለቆቼ ጋር የኤችአይቪ campaign፣ Millennium AIDS campaign የሚባለውን የመምራት ኃላፊነት ነበረብኝ። ትልቁ ስራ የእሱ ነበር። ስለዚህ ከ clinical ይሄ surgical ምናምን ወጥቼ ትልቁ ስራ ስሰራ የነበረው training ኦችን ማዘጋጀት፣ proposal መጻፍ፣ partner ን ማግኘት፣ ከፌዴራል Ministry of Health ጋር መስራት። ስለዚህ ያው እሱም ትልቅ የተማርኩበት ነገር ነው። በጣም enjoy ያረኩት። ከሁሉም ደግሞ ስብሰባ ሲኖር ያው ኦሮሚያ ክልል ስትሰራ ብዙ ሁሉ ነገር በኦሮምኛ ነው የምትሰራው። ስለዚህ presentation ሲኖረኝ ከፌዴራል ጋር ከ partner ጋር ስንሰራ document ኦችን በኦሮምኛ ጽፌ አስተካክዬ፣ እንደገና በአማርኛ ተርጉሜ አስተካክዬ፣ እንደገና ለ partner ደግሞ በእንግሊዝኛ፣ ለፌዴራል ministry በአማርኛ አዘጋጅቼ አሪፍ ለራሴም ለጓደኞቼም አቀርብላቸዋለሁ። ትልቁ ስራ የእሱ ነው የነበረው። ግን ብዙ አልቆየውም። በአንድ አመት ከምናምን ያው clinician የመሆን ፍላጎቱ ስላለኝ ተመዘገብኩ። አዲስ አበባ ዩኒቨርሲቲ internal medicine residency ተመዘገብኩ። ያ በወቅቱ የ management አባል ስለሆንኩ መማርም ለጊዜው አይቻልም ነበር፣ ያው ሳይፈቀድ። ግን ዝም ብዬ ያው ከሾፌሬ ጋር ወደ ጥቁር አንበሳ ገባው። እንደው አንድ የታመመ ሰው ልጠይቅ ብዬ ወደ ስምንተኛ floor ሄድኩና ተፈተንኩ። ያው አንዳንዴ ማድረግ ያለብህን ነገር ታረጋለህ። ከዛ በኋላ ካለፍኩ በኋላ ነው አይ እኔ አሁን internal medicine አልፌያለሁ መማር አለብኝ ስል፣ ማን ተፈተነ አለ፣ እንዴት ተመዘገብክ? እሱ በቃ ሌላ ጊዜ እነግራቸዋለሁ። አሁን duty ተረኛ ወጥቻለሁ ብዬ መኪናዬንም ሾፌርንም መልሼ ወደ clinical ተመለስኩ ማለት ነው እንደገና።
በስንት ዓመተ ምህረት ማለት ነው?
በ2000 መጨረሻ ላይ።
እስቲ ስለ ውስጥ ደዌ ጉዞ ደግሞ ንገረኝ። የገባበት መንገድ ግን ወድጄዋለሁ እኔ።
ያው አንዳንድ ጊዜ ማድረግ የምትፈልገውን ነገር ሁሉም ሰው እስኪስማማበት ድረስ አትጠብቅም። ግን ያው በማድረጌ በኋላ ጓደኞቼ አለቆቼም ደስተኛ ናቸው። Support አድርጎኛል። By the way መጀመሪያ ቢቃወሙኝ የውስጥ ደዌ ሕክምናን ስማር የኦሮሚያ ጤና ቢሮ ኃላፊዎች በደንብ support አድርጎኛል እንዳልቸገር። የውስጥ ደዌ ሕክምና ያው ታውቃለህ፣ ያው residency program የነበረው መጀመሪያ ስመጣ ያው challenge ነው። አንደኛ ከቢሮ ነው የመጣሁት። ቢሮ እያለሁ ያው ትንሽ መካከለኛ level አለቃ ባለስልጣን ነበርኩና miss ያረኳቸው ነገሮች አሉ። ያው ሾፌር ምናምን kind of ሰው facilitate የሚያደርግልህ ነገር። ስለዚህ ወርደህ ቤት ፈልገህ ተከራይተህ ታክሲ ተጋፍተህ፣ ግን frankly speaking ያው ወድጄ ያረኩት ነገር ስለሆነ እንደው አልከፋኝም። መንግስት የተከራየልኝ ቤት ውስጥ ነበርኩ። ወደዚህ ወደ ሲኤምሲ መኪናውን ከመለስኩ በኋላ ያው 12 ሰዓት መነሳት ነበረብኝ ማለት ነው መጀመሪያው challenge። ስለዚህ የሆነች መጽሐፍ ገዝቼ ቦታው ሩቅ ስለሚሆን ውይይት ታክሲ ሲሆን ያው ትንሽ ያስቸግራል። ያኛው comfortable ነው። ጥግ ይዤ እስከ ጥቁር አንበሳ ድረስ መጽሐፌን እያነበብኩ ያው ወራጅን ላለማሳለፍ ማለት ነው ጥግ ይዤ እቀመጣለሁ። እዛ ስደርስ ደግሞ ወደ ስራ እገባለሁ። ያው ጥቁር አንበሳ አካባቢ ቤት እስካገኝ ድረስ በዛ መልኩ ነው የተማርኩት። ማታም ያው እንደዛው ጥሩ ጊዜ ነበር። By the way ያው አንዳንድ ጊዜ በልጅነት ችግሮችን እንደ enjoy ም ታደርጋለህ። አሁን challenge መስሎ እንደውም እየታየኝ ያለው አሁን ነው ወደኋላ ሳየው እንጂ ያኔ ምንም feel ያደረኩት ነገር የለም። ጥቁር አንበሳ ውስጥ ግን እንደ ማንኛውም resident በጣም ደስ ብሎኝ ከ colleague ኦቼ፣ ከዛ ያሉት staff ኦች፣ ከአስተማሪዎቼ ብዙ ነገር እንደገና ተምሬ የውስጥ ደዌ ሕክምናን ጨረስኩ ማለት ነው። ያኔ ገና እየጨረስኩ እያለው ከኦሮሚያ ጤና ቢሮ ስለገባው ትምህርት አንድ ጥያቄ መጣልኝ። በፌዴራል የሚኒስቴሮች ምክር ቤት hospital based medical college ለማቋቋም ስለታሰበ በኦሮሚያ ውስጥ አንድ ኮሌጅ ይቋቋማል፣ የሕክምና ኮሌጅ በአዲሱ curriculum NIME የሚባለው። ስለዚህ ምናልባትም የውስጥ ደዌ ሕክምናን ከጨረስክ በኋላ ያው ቢሮ ትመለሳለህ የሚል ሀሳብ ስለሌለ ይሄንን ኮሌጅ መስመር ለማስያዝ ለመመስረት ፈቃደኛ ነህ ወይ ስትጨርስ የሚል መጣልኝ። አዎ፣ ያው clinician ነው የሚሆነው፣ አስተማሪ ነው የሚሆነው። ዞሮ ዞሮ ጥሩ ነው አጋጣሚ ብዬ ተቀበልኩ። Resident እያለሁ የተወሰነ የአዲሱ curriculum ስልጠናዎችን ከጤና ጥበቃና ከትምህርት ሚኒስቴር ጋር ሆኜ መውሰድ ጀመርኩ ማለት ነው። ስለዚህ ልክ እንደወጣው አዳማ ሆስፒታል፣ ያኔ አዳማ ሆስፒታል ነው፣ ሕክምና ኮሌጅ አልነበረም፣ ተመደብኩኝ። የተሰጠኝም ኃላፊነት ይሄ ነው። ስለዚህ ከጥቂት ወራት በኋላ የኮሌጁ መቋቋሚያ አዋጅ ሲጸድቅ የኮሌጁ የመጀመሪያ provost ሆኜ ተሾምኩ ማለት ነው።
ይቺ አጭሯ የጉዞ መንገድህ ማለት ነው።
አዎ፣ እቺ በቃ ብዙም ከአዲስ አበባ አዳማ ምን አላት።
እስቲ ስለ ኮሌጁ ምስረታና ተማሪዎች ተቀብላችሁ ስላለው ስለ አስተማሪነት፣ ያው አስተማሪ ደግሞ ወዳለው ብለህ ነበር ከመጀመሪያው እና እዛ ላይ ደግሞ እስቲ እንወያይ።
ለእኔ ያው ብዙ ጊዜ እንደነገርኩ challenge ኦች ሲመጡ ደስ ይለኛል መጋፈጥ። ሁለት ደግሞ for reason ያው ለህዝብ ነው medical school ም ሆስፒታልም ስትሰራ። ስለዚህ የነበረው challenge ግን ምንድን ነው? Curriculum ኡ አዲስ ነው። አንድ challenge። ሆስፒታል ነው፣ ትምህርት ቤት አልነበረም totally። ሆስፒታል ላይ ትምህርት ቤትን ማቋቋም ሌላ challenge ነው፣ ከውስጥም ከውጭም። ሌላ የ understanding ይሄንን ራሱ በዚህ መልኩ ከ basic science ዲግሪ ካላቸው ሰዎች ማምጣት። ሁለት curriculum ኡ totally እኔ የተማርኩበት አይደለም። አዲስ ከመሆኑ የተነሳ በጣም modular ነው። ይሄንን ለሰው ለማስረዳት ሰውን ለመቅጠር ከባድ ነበር። ስለዚህ ሶስት provost ሆነን ተከፋፍለን እናስተምር ነበር። የማናቃቸውን ነገሮች አንብበን ማለት ነው። PCD የሚባል ነበረ። Module ኦቹ ደግሞ ተቆራርጠው ያው እኛን እንደዚህ longitudinal እንትን የለም። ይሄንን ለማስረዳትም ከባድ ነው የነበረውና ግን ከዛ ውስጥ በጣም challenge የፈጠረብኝ ያው እንደ ኃላፊ ሁሉን ነገር ወርደህ መስራት አትችልም። በብዙ ነገር ትያዛለህ። የተማሪ dorm ተከራየን። ያው ቤትም አልነበረም፣ ሆስፒታል ጎን ተከራየን። Dormitory አዘጋጁ፣ ተማሪ ሊመጣ ነው ምናምን ብዬ ያው በመሀል ሄጄ አያለሁ ያለበትን ሁኔታ ዝግጅቱን። ከዛ ያው አንዳንድ ሰው ስለ dorm ታሪክ ያውቃል፣ አንዳንድ ሰው ደግሞ አያውቅም። በአጋጣሚ የመደብኳቸው ባለሙያዎች የ dorm አወቃቀርን በደንብ አልተረዱም ብዬ አስባለሁ። ከዛ ተማሪዎቹን እንደ ነገ ሊመጡ dorm ተዘጋጅቷል ወይ ብዬ ሮጬ ከ academic vice provost ጋር ለማየት ስንሄድ አዎ ተዘጋጅቷል ብሎ አሳዩን። ይሄ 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 dorm ነው፣ እዚህ ጋር ይበላል፣ እዚህ ጋር ይጠጣል ምናምን አለው። የሴቶች ስል እንዴ እንደዛም አለ እንዴ የሚል መጣ። ያው ቆጥሮ የሚመጣ ተማሪ 40 ነው። 40 አልጋ በዚያ በዚህ ተደርድሮ ተቀምጧል። ገና እንደ አዲስ አንድ ቪላ ቤት አለ። እሱም ቪላ ቤት በሙሉ restructure አድርገን የሴቶች ያው ቁጥራቸው ስለሚያንስ ወንዶቹን ወደ service ምናምን አድርገን ከዛ በኋላ አንዳንድ ነገሮችን እንትን አደረግን። ከዛ በኋላ ደግሞ ያው ይሄ ብቻ አይደለም፣ ገበያ እየሄድን ድስት ምናምን፣ ማንኪያ፣ ጭልፋ ምናምን እየገዛን እናስቀምጥ ነበር። ምክንያቱም ያው ተማሪ ከጠራ ተማሪ ደግሞ ሲያምጽ ምን ሊያደርግ እንደሚችልም ይታወቃልና ያንን አረግን። እውነቱን ለመናገር የሕክምና ትምህርቱ በጥሩ ሁኔታ ተጀምሮ የአዳማ ሆስፒታል medical ኮሌጅ የመጀመሪያው የኒሜ ተመራቂ batch ከሀገሪቱ የ exit exam top scorer ሆኖ ነው የጨረሱት። ስለዚህ ያው challenging ቢሆንም አንድ የሚኮራበት ታሪክ ነው ብዬ ነው የማስበው።
አሁን ደግሞ ከ provost ነት ተጨማሪ ደግሞ በኋላ ላይ የራስህን የምትሰራበት ቦታ ደግሞ የመገንባት ሁኔታውም ደግሞ አለ። እስቲ ወደዛ እንዴት ነው ልትገባ የቻልከው? እስቲ ስለሱ ደግሞ አውራኝ።
ያው እንደ ሐኪም ያው እንደምታውቀው አንተም ብዙ ሐኪሞችም እንደሚረዱት ያው በትርፍ ሰዓት የሆነ ቦታ ሰርተህ ራስህን ካልደጎምክ በደሞዝ ብቻ መተዳደር መኖር ከባድ ነው። ቤተሰብ ካለ especially ደግሞ ከዛ በላይ ነው። ያ ብቻ አይደለም፣ እንደ ሐኪም ብዙ expectation አለ እኛ ላይ። አንድ እኛ ራሳችን ከራሳችን expect የምናደርግ ስንጨርስ ሐኪም ሆነን በቃ ቢያንስ በ basic need ራሳችን ችለን እንኖራለን የሚል እንትን አለ። ስትወጣ ግን reality ው ይሄ አይደለም። ራሱ እሱን ለመቻል ብዙ ትታገላለህ። ሁለተኛ ከቤተሰብ expectation ብዙ ነው። ልጅ ሐኪም የሆነለት ቤተሰብ መቼም በሰፈሩም ይታማል እኮ፣ ሁሉ ነገር የሞላለት ተብሎ ሊታሰብ ይችላል። ያንንም expectation meet አታረግም። ሐኪም ላይ ብዙ unmet የሆኑ expectation ኖች አሉ ብዬ ነው የማስበው። ያ ብቻ አይደለም። የ health care system ኡ ራሱ እዛ ውስጥ ሲገባ ሐኪም ሁሉን ነገር ተማሪ ሆነን ገና ሳንጨርስ እንለውጣለን፣ እንሰራለን ብለን ነው የምንወጣው። ስንደርስ ግን reality ው different ነው። ስለዚህ provost ነትን ያው አመራር ላይ ከ clinical ስራ ስለሚያወጣ ብዙ ሰዓት መቆየት አልፈለግኩም። I think 2 ዓመት መርቼ መስመር ከያዝኩ በኋላ ለቀቅኩ በራሴ ፈቃድ። ያው ለኦሮሚያ ጤና ቢሮ ለቦርድ አመልክቼ ጊዜ ሰጥቼ ተሰናበትኩ። ከዛ በኋላ እንደ ማንኛውም ሐኪም private clinic በትርፍ ሰዓት መስራት ጀመርኩ። ያንን ስጀምር ከሰው ጋር ከታካሚ ጋር መገናኘት ጀመርኩ። የታካሚን ደግሞ grievance እናንትን መስማት ጀመርኩ። ሌላውን ጎን ማለት ነው። ሆስፒታል ውስጥም የሚሰማው አለ፣ ደጅም ደግሞ የሚሰማቸው ነገሮች። ስለዚህ እኔ እንደ ሐኪም ማከም፣ ሕክምና ማስተማር ብቻ ሳይሆን የጤና system ኡን በ private በኩል መሻሻል ይችላል። ብዙ ሰዎችን option ፈጥረንለት እኛን ሊያገኘን ይችላል።
ስለዚህ ይሄ እንደ አንድ ራስን economically የማሻሻል ብቻ ሳይሆን ህብረተሰብ ጋር ራሱ የመድረሻ አንዱ መንገድ ነው። የ service quality ን የማሻሻያ አንዱ መንገድ ነው ብዬ ማሰብ ጀመርኩ። ከጊዜ ወደ ጊዜ ያንን ክሊኒክ በሚሰራበት ጊዜ እውነቱን ለመናገር የዚህ option እምነቴ እየጠነከረ መጣ። ስለዚህ ኢትዮጵያ እንደ ሀገር ሁሉን ነገር፣ ሁሉን የጤና institution ራሱ መንግስት ብቻ own አድርጎ ተደራሽ ሊያደርግ አይችልም። መንግስት ብቻ own አድርጎ quality ውን ሊጠብቅ አይችልም የሚል እንትን ውስጥ ገባሁ። ስለዚህ የራሴን የጤና ድርጅት ወይም ትንሹን ክሊኒክ ማሳደግ አለብኝ ብዬ ቆርጬ የተነሳው እንደዛ ነው የተጀመረው።
ስሙን ማን ያልከው?
ድሬ ጎዳና ሆስፒታል።
እስቲ ስለ ስሙ ንገረኝ እስቲ።
ያው ድሬ ጎዳና ሆስፒታል ብዙ ትርጉም አለው። እውነቱን ለመናገር literal የሆነ እንትን ያው ድሬ ማለት platform ነው፣ ግን አገሬም ነው ድሬ። ድሬ ማለት እኔ ባደግኩበት ህብረተሰብ ሰው ራሱን የሚገልጽበት፣ ሰው ባህሉን የሚገልጽበት፣ ሰው እውቀቱንም ሁሉን ነገር የሚገልጽበት platform ነው። ስለዚህ ድሬ ብዙ ቦታ ትሰማለህ በኢትዮጵያ ውስጥ ራሱ። ስለዚህ እኔ practice የማደርግበት፣ ሙያዬን የሚገልጽበት መድረክ ማለት ነው ድሬ ማለት፣ የአገሬም ስም ነው። ጎዳና ያው የኔ ስም ያው ቦረና ውስጥ ስም ሲወጣ ስትወለድ በዚያ ሰዓት ባለው event ነው። እና ጎዳና ማለት ያው የሚጓዝ፣ የሚንቀሳቀስ ማለት ነው። ያው እኔ ስወለድ ቤተሰቦቼ ከአንድ ቦታ ወደ ሌላ ቦታ በሚሄዱበት ሰዓት ነው። ምናልባትም የተወለድኩበት ቦታ ሳምንት ወር ቆይቶ ከዛ ወደ ሌላ ቦታ፣ ስለዚህ movement ነው። ስለዚህ የሆስፒታሌ ሰው ተንቀሳቅሶ ራሱን የሚታይበት፣ ሕክምናን የሚያገኝበት መድረክ ነው ማለት ነው። የሆስፒታሉ meaning እንደዛ ነው እንጂ literally የጎዳና ስለሆነ አይደለም።
ልክ የሆስፒታሉ ምርቃት ጊዜ አንድ ጓደኛ ስለ አንተ ጽፎ ልኮልኝ ነበር እና እኔ አላቅህም፣ ግን ጽሁፉን ሳነበው ይህንን ጉዞህን በተወሰነ መልኩ ጽፎታል፣ ከየት ተነስተህ የት እንደደረስክ፣ እና ላከልኝ። ፎቶዎችን ፈለግኩኝ፣ አንድ ላይ አረኩና ወጣሁት። እና ልክ እዛ ላይ ባህላዊ ልብስ ለብሰሃል፣ አንድ መጽሐፍ ይዘሃል። ስለ እሱ አውራኝ፣ ባገኘው ብጠይቀው እያልኩ ነበር እና የተሰጠ ስጦታ ይመስለኛል። ስለ እሱ ውስጥ ያወራኝ።
በወቅቱ ያው እንዳየኸው በጣም ደስ የሚል ፕሮግራም ነበረ። እኔ ያን ያክል ነገሩ እንደሚያስደስት የገባኝ የሰውን ደስታ ሳይ ነው። በዚህ አጋጣሚ በዛ ላይ የተሳተፉ ቤተሰብ፣ ዘመድ፣ ሁሉንም የአዳማ፣ ከቦረናም ከተለያዩ የሀገሪቱ አቅጣጫ መጥተው የተሳተፉትን ታዳሚዎች በሙሉ ማመስገን እፈልጋለሁ። በወቅቱ ደግሞ ብዙ ስጦታዎች ተሰጥቶኛል። ከዛ ውስጥ ደግሞ አንድ በጣም ደስ ያለኝ ስጦታና ያው አንተም ያየኸው መጽሐፍ ነው። ይሄ መጽሐፍ ስለ አንድ ቦረና ታዋቂ ሰው የተጻፈ ነው። ስለ ሻለቃ ጃተኒ አሊ። ይሄ መጽሐፍ ስለ እሳቸው ነው የተጻፈው። ከኔ ታሪክ ጋር ብዙ ግንኙነት አለው። ምክንያቱም እኔ እንደነገርኩ የተማርኩት እሳቸው ያስገነቡት ሆቴል hostel ውስጥ ሆኜ ነው የተማርኩትና ስለዚህ ያ ሰው ያንን አስታውሶ ስለሰጠኝ በጣም ከሁሉም ስጦታ በላይ አርጌ ነው የወሰድኩት። እጅግም ማመስገን እፈልጋለሁ። በተጨማሪ ደግሞ እሳቸው ብዙ የቦረና ልጆች ትምህርት ቤት እንዲገቡ ትልቅ አስተዋጽኦ ያደረጉ ሰው ናቸው። ለራሳቸውም ደግሞ የመጀመሪያውን የትምህርት እድል ያገኙት የአርብቶ አደር ልጆች ውስጥ ስለሆኑ እነዛንም ሰምተን ፈለጋቸውን ተከትለን ስላደግን ልዩ ስጦታ ነው። እንደዛ ነው የመጽሐፉ ታሪክ።
ፊልም ግን የሆነ ፊልም እንትን ነው፣ ህይወትህ ፊልም ነገር ነው ይመስለው።
It's real and very recent.
Very recent ነው እና ቢያንስ አራት ከተሞች ላይ ሰርተሃል። የተለያየ demographic group ያላቸው፣ disease pattern ኡ የሚለያይበት፣ patient ኦቻቸውም እጅግ በጣም የሚለያዩበት አይነት ቦታዎች ላይ የመስራት እድል ኖረ። እስቲ የሚያመሳስላቸውና የሚለያያቸውን challenge ና opportunity ያቸውን እስቲ ንገረኝ። አራት የተለያዩ ከተሞች ናቸው በትንሹ እና
Yeah፣ አራት የተለያዩ ከተሞች ብቻ ሳይሆን ወደ ሶስት አራት የሚሆኑ የጤና እድገት level ኦች ውስጥም ነው basically የሰራነው። ምክንያቱም ስንመረቅ እንዳልኩ ሆስፒታል ውስጥ አንድ ሐኪም ያልነበረበት ጊዜ ነው። አሁን በየሆስፒታሉ ሐኪሞች በደንብ አሉ። ሁለት በተደራሽነት በኩል ማለት ነው። ሁለተኛ የሐኪም ስብጥር specialty ዎች ደግሞ እጅግ በጣም ተሻሽሎ በየቦታው የሚፈለገውን ያክል ባይሆንም አሉ፣ በተለያየ specially ትላልቅ ከተማዎች ውስጥ ማለት ነው። ይሄ ሁለተኛው change ነው። ሶስተኛው የጤና ፍላጎት፣ የህዝብ የጤና ፍላጎት ደግሞ እጅግ በጣም ተሻሽሏል። ትንሹን ክትባት ወይም ደግሞ simple acute febrile illness ኦችን ከመታከም አልፎ እስከ ካንሰር፣ እስከ high cardiovascular የልብ የካንሰር ሕክምናዎችን ህዝቡ ይፈልጋልም፣ በሽታውም አለ፣ ሕክምናውም ያስፈልጋል። ስለዚህ ስለ ጤና አቅርቦትም ስናወራ አሁን ትናንሾቹን ነገሮች ብቻ ሳይሆን እስከ ውስብስብ የጤና ችግሮችም ጭምር ስለምናወራ በእኔ እይታ ከጊዜ ወደ ጊዜ የተሻሻሉ ነገሮች አሉ። አንድ የህዝብ ለጤና ያለው ፍላጎት ንቃት ጨምሯል። ይሄን ምንን ይዞ ይመጣል? በጤና ላይ የሚደረገውን ኢንቨስትመንት። ድሮ እንደ አገርም እንደ ግለሰብም ለጤና የምንበጅተው ነገር በጣም ትንሽ ነው። ከዓለም በጣም ትንሹ ነው። እሱ ነገር ተሻሽሏል አሁን። ሌላው ይሄ ሲሻሻል ደግሞ በጀቱን በጅቶ መታከም ሰው ሲፈልግ አቅርቦት መኖር አለበት። ይሄንን የሚያክም የሰው ኃይል፣ ሕክምና መሳሪያ አብሮ መኖር አለበት። ይሄም በተወሰነ መልኩ ያው በጣም ውስን ነው ቢባልም እያየናቸው ነው። በፊት አዲስ አበባ ውስጥ CT scan አንድ ቦታ ሁለት ቦታ የነበረበት ጊዜ ነው እኛ resident ስንሆን። አሁን ክፍለ ሀገርም የተጀማመረ ነገር አለ። ስለዚህ ይሄ ደግሞ እስከ መጨረሻው መዳረስ አለበት። ኢትዮጵያ ያው ግዙፍ ሀገር ነች። ይሄ መዳረስ አለበት። ይሄም ለውጥ እየመጣ ነው። በሌላ አቅጣጫ ደግሞ ያው ቴክኖሎጂ፣ globalization እንደዚህ ሲፈጥንና ሲያድግ አብሮ ችግሮችን ይዞ ይመጣል። ከሕክምና ጋር የተያያዙ የ ethical ችግሮች፣ practice ጋር የተያያዙ የስነ ምግባር issue ዎች፣ ህብረተሰቡም የሚያነሳቸው፣ ባለሙያ የሚያነሳቸው፣ ማህበራት የሚያነሳቸው፣ በ reality ም እነዚህ ነገሮችም አሉ። ስለዚህ በፊት ስንሰራ ከነበረው እነዚህ ነገሮች በሙሉ ተለውጠው ነው ያሉት እና አሁን ሐኪም በደንብ በእነዚህ ነገሮች ሁሉ፣ በእነዚህ አመለካከቶች ሁሉ በደንብ የተካነ መሆን አለበት ብዬ ነው የማስበው። አሁን ያለው ሐኪም በፊት ሳይንስን ካወቅ patient ን ካየ በቃ ያ ነው። አሁን ግን እሱ ብቻ አያዋጣም። Reality ውን ዓለም ላይ ያለውን ነገር ማወቅ ያስፈልጋል። ለዛ ደግሞ እንዴት መልስ እሰጣለሁ፣ እንደ ግልም እንደ group ም እንደ ሐኪም ምን ለውጥ ማምጣት አለብን የሚለው ነገር የጋራ ጥያቄ ነው። ከግለሰብ ከቤት አልፈን ደግሞ አንዱ expectation ሀገራዊ ነው። እንደ ሀገር ደግሞ ምን ይጠበቅብናል? ምንስ ማድረግ አለብን? ብዙ የኢትዮጵያ ሐኪሞች ሌላ ሀገር እኮ የጤና system ኡን ቀጥ አድርገው የያዙት ምናልባትም የኢትዮጵያ ሐኪሞች በብዛት አሉ። እዚህስ ምን ማድረግ ይቻላል የሚለውን ነገር ምናልባትም በኖርንበት ጊዜ በእኛ generation ራሳችን መጠየቅ ያለብን ጥያቄ ነው ብዬ ነው የማስበው።
ትክክለኛ ነገር ነው ያነሳው። እና ሌላ ደግሞ አንድ እንድታወራኝ የምፈልገው በዚህ ሁሉ ሂደት ውስጥ አንተ መማርህን አላቆምክም። ድጋሚ ድጋሚ ደግሞ ተምረሃል። ስለዛ መንገድ ደግሞ እስቲ አውራኝ።
ያው እየሰራ ቤተሰብ አለ። ያው አቅም በፈቀደ መልኩ ደግሞ እያስተማርን የተወሰኑ ትምህርቶችን ለመማር ሞክሬያለሁ። Especially በ cardiovascular medicine እንግሊዝ ሀገር የ cardiovascular medicine Masters of Philosophy ወይም MSc የሚባለውን ተምሬ ጨርሻለሁ። ከአመታት በፊት postgraduate diploma አድርጌ ጀምሬ በቅርቡ በማስተርስ ጨርሻለሁ። እንደዚሁም የ epidemiology፣ ያው ሐኪም አስተማሪ ስትሆን research መስራት አለብን። ስለዚህ በዛ መልኩም ደግሞ ራስን ለማሻሻል የተወሰኑ Master of Public Health በ epidemiology ወስጃለሁ። እነዚህ ነገሮች ያው አንደኛ ወቅቱ ለሚጠይቀው የጤና ጥያቄ ዝግጁ ለመሆን ነው። ብዙ እንትን ለማለት አይደለም። ሁለተኛ ደግሞ ትምህርት ለእኔ አሁን ያለሁበትን ደረጃ ወይም at least ዓለምን ያየሁበትን angle የከፈተው የትምህርት እድል በማግኘት ነው። Especially የትምህርት እድል ብዙ ካላገኘ community። ስለዚህ ለዛ ደግሞ example መሆን እፈልጋለሁ። ሁሌም ደግሞ ያው ሐኪም የሚሞተው መማር ሲያቆም ነው ተብሏል አይደለ? ስለዚህ ትምህርት ይቀጥላል፣ ወደፊትም ይቀጥላል ብዬ አስባለሁ።
አሁን ስለ community ካነሳልኝ አይቀር፣ ልክ አሁን ብዙ ነገሮች ተስተካክለዋል አሁን በአንተ ህይወት እንደነገርከኝ ሲሆንና ወደ ተወለድክበት ቦታ የመመለስ፣ የማገልገል፣ የመርዳት ሁኔታ አጋጥሞ ያውቃል በህይወት ውስጥ?
ያው GP ሆኜ የሄድኩ ጊዜ የተወለድኩበት community ውስጥ ነው ያገለገልኩት፣ ነገሌ ቦረና እያለሁ። ከዛ በኋላም ግን in one way or the other አሁንም ድረስ ሆስፒታል ድረስ መጥቶ ይገለገላሉ። ያው ዞሮ ዞሮ ስታድግ ስትማር መጀመሪያ ከራስ ቤተሰብ ትምህርት ቤት ተመዝግበህ ትገባለህ። ከገባ በኋላ ግን ያው ስታድግ የቤተሰብ ብቻ አይደለህም፣ የዛ community ብሎም የሀገር ትሆናለህ። ስለዚህ አሁንም እንደፈለጉ ተነስተው በአንድ ቀን እኔ ጋ መድረስ ባይችሉም እኔ ጋም እየተገለገሉ ነው። እኔም ደግሞ ለሁሉም ህብረተሰብ ልጅ ነኝ፣ responsible ነኝ ብዬ ስለማምን አሁን ያለሁበት አካባቢ ካገለገልኩ ያው የራሴንም community አገለገልኩ ማለት ነው። አሁን የራሴ community ማለት አሁን ያለሁበት አካባቢ የዚህ ሀገር ዜጋ በሙሉ የኔ community ነው በዚህ ሰዓት። ምክንያቱም ዞሮ ዞሮ የተማርኩትም በዚሁ ሀገር resource ነውና። ሁለተኛ የተሻለ position ላይ ሆነ ደግሞ መስራትም ግዴታ ነው። ግን I have ከ community ጋር ብዙ connection አለኝ። የተወሰነ ጊዜ እሄዳለሁ። አልፎ አልፎ ችግሮችም ሲኖሩ እረዳለሁ። የተወሰኑ ጊዜ የተፈጥሮ ችግሮች ሲደርሱ እንደ ድርቅ ምናምን ተደጋጋሚ የሚመጣ፣ በዛ ጊዜም ያው አቅም በፈቀደ especially ዩኒቨርሲቲ በዛ ሰዓት በድርቁ ጊዜ ዩኒቨርሲቲ ያለፉ ተማሪዎችን ስፖንሰር ለማድረግ ሞክሬያለሁ። ምክንያቱም ያው የተወሰነውን ሰው የተወሰነ ነገር ይረዳል። እኔ ደግሞ በጣም critical እና የማምንበት የመጣሁበት መንገድ ነው ብዬ ያሰብኩትን በዛ ሰዓት ሁሉንም 12ኛ ክፍል ነጥብ ያመጡ ተማሪዎችን በዛ ወቅት ቤተሰቡም ችግር ላይ ስለነበረ መርዳት ስለማይችል ከጓደኞቼ ጋር ስፖንሰር አድርገን ወደ ዩኒቨርሲቲ እንዲገቡ አድርገናል። ስለዚህ connected ነኝ።
ይህን የጠየኩ ይችን ነገር ሰምቼ ነበር፣ ግን አታወራውም፣ በግልጽ ስለማታወጣው እንድታወራው ስለፈለግኩ ነው የተወሰነ ገፋ ያደረኩ ወደዛ። እና እስቲ የቀን ተቀን ውሎህ እንዴት ነው ጎዳና? በጣም busy ትመስለኛለህ እና
የቀን ተቀን ውሎ ያው early ተነስቼ ያው ትንሽ ያው ቤተሰብ ካለ ልጅ ካለ እንደፈለግ አትሆንም። ግን ያው በብዛት ግን routinely ቀን በጣም busy ስለሚሆን early ተነስቼ አነባለሁ። ያው እንደ ተማሪ 10 ሰዓት እንደዚህ እነሳለሁ። አንድ ቀን አነባለሁ። የሆነ ቀን exercise፣ at least exercise ኡን በሳምንት 2-3 ቀን መስራት ስላለብኝ እሰራለሁ። ሌላ ጊዜ ግን አነባለሁ፣ research ኦችን አያለሁ፣ evidence ኦችን፣ አዳዲስ evidence ኦችን አያለሁ። ያው ራሴን update ለማድረግ እሞክራለሁ። አስተማሪም ስለሆንኩ ደግሞ moderate የማደርጋቸውን ሴሚናር የሚሰጣቸውን bedside ኦችን ያው revise አደርጋለሁ up to date ሆኜ ለመገኘት። ከዛ ውጭ ያው patient care ላይ ነው የማሳልፈው ብዙ ሰዓት፣ either ከተማሪዎች ጋር or ከ patient care። ብዙዎቹን time ግን ከ patient care ጋር ነው የማሳልፈው። ማታ ደግሞ በጊዜ ተኛለሁ ገብቼ።
እስቲ ስለ ቤተሰብ ህይወት፣ ስለ ግል ህይወት እስቲ አውራኝ እስቲ የተወሰነ።
ያው እኔ የባለትዳርና የአራት ልጆች አባት ነኝ። ይሄ ነው እንግዲህ። ባለቤቴ she's wonderful woman በብዙ ነገር። ያው አሁን የማወራቸውን ነገሮች ከቤተሰብ በኋላ በግል ህይወቴ ያው ደጋፊ ከሌለ ይሄን አታደርግም፣ ምንም አይነት ጠንካራ ብትሆን ማለት ነው። ስለዚህ I think she's the reason ለሁሉም ጥንካሬ እሷ ነች። አራት ልጆች አሉኝ፣ ሁለት ወንድ ሁለት ሴት። ከእነሱ ጋር ያው እጫወታለሁ፣ አነባለሁ፣ አስጠናለሁ። ያው አንዳንድ ጊዜ ደግሞ ያው የ junior school mathematics ምናምን አብረን እንሰራለን።
Frankly speaking ደስተኛ ነኝ በማደርገው ነገር፣ ግን ደግሞ ብዙ ነገር ማድረግ እንዳለብኝ ባገኘሁት opportunity፣ ምክንያቱም ገና የሚጠበቁብን እንደ ሐኪምም እንደ ግለሰብም ገና ያላደረግናቸው ያላሟላናቸው ጥያቄዎች አሉ። እነዛን ደግሞ ባገኘን opportunity ማስተካከል አለብን ብዬ አስባለሁ። ስለዚህ ምናልባት እስካሁን ከሰራነው በላይ ብዙ መስራት እንዳለብኝ ደግሞ ይሰማኛል።
ህይወትህን ቆም ብለህ ወደኋላ ስታስበው ምን ይሰማሃል አሁን?
በዛ ጊዜ እንዳለው ማሰብ አትችልም፣ ግን ሳስበው የሆነ በጣም በ bumpy የሆነ ወጣ ገባ እንትን ውስጥ ያለፍኩ ይመስለኛል። ግን ምንም regret የማደርገው የሚጸጽተኝ ነገር የለም። እውነቱን ለመናገር በጣም ደስተኛ ነኝ። ምናልባትም እነዚህ challenge ኦች ተመርጠው የተቀመጡልኝ ይመስለኛል ጠንካራ እንዲያረጉኝ። ስለዚህ በጣም ደስተኛ ነኝ። Specially ደግሞ አሁንም ብዙ ለመስራት የሚያስችል at least experience እና እንትኑ አለኝ ብዬ አስባለሁ። ግን ያው እድሉን በማግኘቴ ደግሞ ደስተኛ ነኝ። ፈጣሪን አመሰግናለሁ።
አሁን ያለንበትን ሕክምና ስርዓት ለረጅም ዓመታት አይተዋል እና አሁን እየሄድንበት ያለው ደግሞ ሂደት ደግሞ አለ። ለሀገራችን ሕክምና ስርዓት ምን ትመኛለህ? በግለሰብም እንደ ድርጅትም ደረጃ።
ለሀገራችን የሕክምና ስርዓት ምኞትም አለኝ፣ ኃላፊነትም አለብኝ ብዬ አስባለሁ። የሚመኘው ኢትዮጵያ ውስጥ ማንም የታመመ ሰው ቶሎ ሐኪም ቤት መድረስ እንዲችል፣ access ኡ በጣም የተሻለ እንዲሆን፣ ሁለት ማንም ታካሚ የመንግስትም ሄደ የግልም ሄደ እኩል አገልግሎት የሚረካበት እንዲያገኝ ነው ትልቁ ምኞቴ ማለት ነው። እኩል ስል በጥራትም በስነ ምግባርም በ cost ም። እዚህ ላይ ደግሞ መስራት አለብኝ ብዬም ደግሞ ኃላፊነት ይሰማኛል። የጤናችን ስርዓት መስመር ያዘ የምንለው ህዝቡ ልክ እዚች ጋር አሁን እዚህ ቁጭ ብለን ብንታመም ቀጥሎ ያለው የጤና ድርጅት ብንሄድ ጥቁር አንበሳ ከምንሄደው ያልተለየ ነገር ማግኘት እንድንችል ነው ትልቁ ምኞቴ። ለዚህ ደግሞ መንግስት የራሱ አስተዋጽኦ አለበት። እኛ የጤና ባለሙያዎች ሐኪሞች specially ትልቅ ኃላፊነት አለብን። እኔ ሁል ጊዜ አንድ ጥያቄ ራሴን እጠይቃለሁ። ሆስፒታል በተለምዶ ሐኪም ቤት ነው የሚባለው። ስለዚህ ሐኪም ላይ የተለየ ኃላፊነት አለበት ማለት ነው ብዬ አስባለሁ። ምክንያቱም በቃ ሆስፒታል ከተበላሸ ሐኪም ተበላሸ ማለት ነው። የሐኪም ስም የሐኪም ስራ ትርጉም የለውም ማለት ነው። ስለዚህ እንደ ሐኪም ሐኪም ቤትን እንደ ቤታችን ጥሩ ቦታ አድርገን ህብረተሰቡ ደግሞ ይሄንን ተገልግሎ የተሻለ ነገር እንዲያገኝ፣ ምክንያቱም የኔ feeling በጣም በጣም ገና ይቀረናል። ምክንያቱም አሁን ጤናም physically ተዳረሰ እንጂ ገና ብዙ ጥያቄዎች አሉ። ሐኪም በዝቶ ስራ አጣ፣ ምናልባት የሚቀጠርበት ብር ጠፍቶ ነው እንጂ ሐኪምማ አልበዛም። ሐኪም ገና በጣም ብዙ ይቀረናል። ስለዚህ ይሄ ነገር ፖሊሲውም revise ተደርጎ ሐኪም ወደ ስራ ገብቶ፣ ይሄ ሐኪም ግን ሁሌ የሚመኘው ምንድን ነው? ከራሱ መሰረታዊ የዕለት ተዕለት ኑሮ ጋር የሚታገል ሳይሆን እሱ ተመልሶለት በደስታ ህብረተሰብን የሚያገለግል የሚሆንበት ጊዜ ይመጣል ብዬ እመኛለሁ፣ እጠብቃለሁ።
ገጻችን ላይ ብዙ ሰው የራሱን ታሪክ ይጽፋል እና ብዙ ታሪኮች አጋጥሞኛል ባለፉት 7 ዓመታት። እና አንድ ግን አለ ሁሌ አስታውሰዋለሁ። እና አንድ የጳውሎስ ምሩቅ ልጅ የጻፈው ነው እና ከጋምቤላ ነው የመጣው። ስለዚህ ጳውሎስ allocate ያደርጋል የተወሰኑ ልጆች መጥተው እንዲማሩ በጣም underprivileged ከሆኑ ቦታዎች ላይ። እና ስለዚህ ከዛ መጥቶ ነው የተማረው። እና ሲመረቅ ምን ብሎ ጻፈ መሰለ? "My Ethiopian dream" ብሎ ጻፈ። አሜሪካኖቹ American dream የሚሉት አለ አደለ? ከዜሮ ተነስቶ ትልቅ ቦታ መድረስ እንደሚቻል። እና "This is my Ethiopian dream" ብሎ ጻፈ። እና ትስማማለህ? እዛ ኢትዮጵያ የ opportunity ቦታ ነች ብለህ ትስማማለህ?
አዎ፣ አየን እኮ፣ መስማማት ብቻ ሳይሆን የ opportunity ቦታ ነው መሆኑን አይተናል።
እውነቱን ለመናገር ግን ምንድን ነው፣ opportunity ውን አልተጠቀምንም for one reason or the other። ስለዚህ እውነቱን ለመናገር ከሰራን የሚያሰሩ system ኦች፣ ፖሊሲዎች በደንብ ያው በአንድ ጊዜ አይሆንም፣ እየተቀረጹ በሄዱ ቁጥር የእኛ ብቻ dream አይደለም፣ የእኛ ብቻ opportunity አይደለም፣ ለሌላ የዓለም ሕዝብ ተስፋ የሚሆን ሀገር ላይ እኮ ነው ያለነው። ይሄ በግልጽም ያየነው ነገር ነው። ሁለት፣ community ኢትዮጵያ ውስጥ ሰው የጤና demand ኡ ምናልባትም እኮ በኢትዮጵያ ሕዝብ የሕክምና ወጪ እና እንትን እኮ ብዙ ሀገራት እየከበሩ ነው። ያው ስም መጥራት አያስፈልግም እንጂ which means opportunity ያቸው ከኛ ጋር ነው ማለት ነው። ይሄንን እኛ እዚህ ማስቀረት ብንችል በአንድ በኩል ወደ ምስራቅ በኢትዮጵያ ገንዘብ በኢትዮጵያ patient፣ ወደ ምዕራብ ደግሞ በኢትዮጵያ ሕክምና በኢትዮጵያ ባለሙያ ዓለም እየከበረች ነው።
ወደ ደቡብም።
ወደ ደቡብም አሁን South Africa፣ ቦትስዋና። ስለዚህ this is from ኢትዮጵያ ሁሉ ነገር፣ ገንዘቡም የሰው ይሄ ነገር የሚመለስበት ለዛ ነው። This is opportunity፣ ትልቅ opportunity አለ። ይሄ ነገር ማስቀረት ብንችል ትልቅ opportunity እዚህ ነው ያለው። ምናልባትም እነዚያ ሰዎች የእኛን ዶክተር መውሰድ የእኛን patient መጥራት ሳይሆን እዚህ መጥተው ይታከማሉ፣ ዶክተሮቻቸው እዚህ መጥተው ይቀጠራሉ ማለት ነው።
ይህን ፕሮግራም የጀመርነው ልክ እንደዚህ አይነት ንግግሮችን ለማድረግ ነው። ማሳየት እንፈልጋለን የት መድረስ እንደሚቻል፣ ሀገራችን ያላትን አቅም፣ ሁሉም መፍትሄ ውጭ እንዳልሆነ ማሳየት እንፈልጋለን እና ስለመጣህልኝ በጣም ደስ ብሎኛል።
እኔም ደግሞ ስለጋበዝከኝ በጣም ደስ ብሎኛል። ስለጋበዝከኝ ብቻ ሳይሆን ይሄንን ፕሮግራም ይሄንን platform ከ simple የ social media ጀምረህ እስከ ዛሬ በማሳደግ በጣም ደስ ብሎኛል። በራሴና እውነቱ በጓደኞቼ በባለሙያ ስም ምስጋና ይገባል። አመሰግናለሁ።
ከኔ ወገን ጥያቄዎችን ጨርሻለሁ። ብዙ ጊዜ ጥያቄ እናዘጋጃለን፣ ያው የተወሰኑ ጥያቄዎች እንደ pointer እንይዛለን እና አብዛኛውን ግን off script ነው የሄድነው። ለምን የተነገረኝ እና actually ህይወት ያለው በጣም ብዙ ነገር ነው እኔም በግሌ የተማርኩት እና የሚያዩንም ብዙ ተምረዋል ብዬ አስባለሁ። እና ከዚህ በኋላም እንደዛ የተመሳሳይ ዝግጅት ሲኖር ድጋሚ መጥራቴ አይቀርም።
ፈቃደኛ ነኝ በጣም።
ጓደኞችህንም ደግሞ ለመጥራት እንሞክራለን። በተቻለ መልኩ representative ለማድረግ እንሞክራለን። አንድ የተባልኩት criticism አዲስ አበባ ብቻ አይደለም ሐኪም ያለው ተብያለሁ። ትክክል ነው እና አቅም በፈቀደ መልኩ ለማዳረስ እንሞክራለን እና በምስጋና ልጨርስ። ከኔ ወገን ጨርሻለሁ። የምታስተላልፈው መልእክት ካለ እድል ስጥ።
እኔም ይሄንን መድረክ አዘጋጅተህ ስለጠራህን በጣም አመሰግናለሁ። ሌላ ጓደኞቼ ሐኪሞች ያው ከአዲስ አበባ በሀገሪቱ ጫፍ ከምስራቅ፣ ምዕራብ፣ ደቡብ፣ ሰሜን አሉ። ብዙ impress የሚያደርጉ ስራዎችን እየሰሩ ያሉ ሐኪሞች አሉ። እውነቱን ለመናገር ስራቸው እዚህ መጥቶ ቢያወሩ ቢናገሩ ሌላውንም impress ያደርጋሉ። ሁለት፣ የሕክምና life ደግሞ ችግር ብቻ ሳይሆን opportunity ም እንዳለ እንዲያውቁ እንፈልጋለን። ገና medical school ያሉ ወይም ሕክምናን ለመማር የሚፈልጉ high school ያሉ ተማሪዎች ሕክምና ጥሩ ነገር ነው። ኃላፊነት ብዙ ቢኖርም በዛው ልክ የሚያስደስቱ ነገሮች አሉ። በዚህ መድረክ የማናወራቸው ወይም አውርተን የማንጨርሳቸው ብዙ ደስ የሚሉ ነገሮች አሉ። ቅድም እንዳወራነው ደግሞ በሀገራችን ውስጥ ሐኪም መሆን የራሱ የሆነ challenge ቢኖረውም ትልቅ opportunity ደግሞ ከ challenge ኡ የሚበልጥ አለ። ስለዚህ ሁላቸውንም እዚህ መድረክ ላይ እንዲሳተፉ ጋብዛለሁ። ወጣት የ high school ተማሪዎች ደግሞ ሕክምናን እንዲመርጡ ማበረታታት እፈልጋለሁ።
እኛም ሁሌ ልል የምፈልገው መማር ፋራነት አይደለም እላለሁ። መማር ዋጋ አለው። ሁሉም ቦታ ላይ መማር ዋጋ አለው። ለትምህርት በደንብ ዋጋ መስጠት መቻል አለብን እና ወደፊትም ይሄ የሚስተካከል ይመስለኛል። ለምን እያየነው ነው። በመማራችን ነው መርዳት የቻልነው፣ በመማራችን ነው የተወሰነ ለውጥ ለማምጣትም መሞከር የምንችለው እና ለትምህርት ዋጋ እንስጥ የሚለው ላይ እንስማማለን።
በጣም ያስማማናል። Thank you።
ከኔ ወገን ጨርሻለሁ። ተመልካቾቻችን፣ በዚህ ሳምንት ከእንግዳችን ጋር በነበረው ውይይት እኔ በበኩሌ ብዙ ተምሬያለሁ፣ እናንተም ብዙ እንደተማራችሁ ተስፋ አደርጋለሁ። ስለዚህ ቀጣይም ታሪክ ያላችሁን አስተማሪዎቻችሁን፣ ወዳጆቻችሁን ማን መጥራት እንደምንፈልግ የምታስቡትን በ comment ላይ ብታስቀምጡልን አቅም በፈቀደ መልኩ ለመጥራት እንሞክራለን። እስከ ሳምንት ቸር እንሰንብት። ፈጣሪ ኢትዮጵያን መባረኩን ይቀጥል። አመሰግናለሁ።